ሰላም ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን like፣ share፣ subscribe ማድረጋችሁን እንዳትረሱ እንላለን። ቪዲዮን ከመጀመራችሁ በፊት ወዳችሁ ፈቅዳችሁ ስለምታበረታቱንም ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው ኖላዊ ድራማ ነው። ኖላዊ ድራማ እንግዲህ ወይዘሮ ሜላት በጥርጣሬ ላይ ያሉ ነው የሚመስሉት። ምክንያቱም ጁስ የአቮካዶ ጁስ ሰርተው እርግብንና ሀናን ጠርተው እጠጡ ብለው አቅርበው ሰጠዋቸዋል ማለት ነው። እርግብ እንግዲህ ወዲያው ሲሰጣት እኔ በጣም ነው የምወደው እማዬ፣ አንቺ እንኳን ሰርተሽልኝ እኔ እንደዛ አይነት ጁስ ጠጥቼም አላቅም እያለች እንግዲህ እየጠጣች ትገኛለች። ሀና ግን እኔ ይቅርብኝ እትዬ እኔ አልወድም ብላ ትላለች። እሷም ወይዘሮ ሜላትም እንዴት እንደዚህ ትያለሽ? እኔን በቃ ተቀይመሽኛል ማለት ነው፣ እኔ በእጄ ስለሰራሁት ነው የማጠጪው ብላ ታፋጥጣለች ማለት ነው። ሀናም እኔ ግን ይቅርብኝ እኔ አልወድም ያመኛል ብላ ትላለች። እሷም ደግሞ ጉድ እኮ ነው ወይኔ ትላለች። ወይዘሮ ሜላትም እንግዲህ ልጆቹም እሷም ሀናም አልጠጣም ብላለች። ልጅቷ ግን ቁጭ ብላ እየጠጣች ትገኛለች። እርግብ ማለት ነው ካገኘሁት አልምረውም የሚል አይነት ነገር ነው ያለው። እሷም ሀናም እናትየዋም ወይዘሮ ሜላት አፋጠዋል ማለት ነው። መጠጣት አለብሽ መጠጣት አለብሽ ለእኔ ብለሽ በቃ ይቅርታ እንዳረግሽልኝ ራሷ አላቅም ማለት ነው እያለች ትላለች። ከዛም በኋላ ወይኔ ጉዴ ጉድ ሁኛለሁ፣ ምን አይነት ጉድ ነው የገባሁትኝ? ወይኔ ወይኔ ትላለች ወይዘሮ ሜላት። ምክንያቱም ያው ሀና ልጇ እንደሆነች ጠርጥራ ነበረ በመሀል ላይ ማለት ነው። እሷ አቮካዶውን አልጠጣችም። ያቺ ግን ግጥም አድርጋ እየጠጣች ነው የምትገኘው እርግብም። ከዛምና ወይዘሮ ሜላትም ራሷን ይዛ ወደ መሬት ትደፋለች። እማዬ ምን ሆነሽ ነው? ምንድነው የተፈጠረው? ትላታለች። አቤት ውርደት፣ አቤት ውርደት፣ አቤት ውርደት እያለች ነው የምትገኘው ወይዘሮ ሜላት። እንደዛ ብላ ጥላ ትሄዳለች ማለት ነው። ከዛም በኋላ ምን ሆና ነው ምናምን እያለች እንደዚህ ጠብር ግፍ ብላ ሰርታ ያምጥታልን እንዴ አልጠጣም ትያለሽ አንቺ አልጠጣም ስትይ ነው ቅስሟን የሰበርሽው ብላ ትላታለች ማለት ነው። እርግብ ለሀና፣ ሀናም ትመልስና አይ አይ በእኔ እንኳን አይመስለኝም በአንቺ አባላል ነው በአንቺ አያያዝ ነው። ምክንያቱም እንኳን የሸመተ እንኳን የሸመተ ያረሰም አይችልሽም ብላ ነው እንጂ በእኔ እንኳን አይደለም። እስኪ ብርጭቆውን እኮ ልትግጪው ትንሽ ነው የቀረሽ በልተሽ አታውቂም ወይ ብላ ትላታለች። እሷም ደግሞ ሙድ መያዝ ነው ወይ እያለች ትላለች። እንግዲህ አሁን ወደ ሀና አባት እንሄዳለን። የሀና አባት ዛሬም ያው ትኩስነታቸውን ቀጥለውበታል። ዛሬ ደግሞ ተረኛው ጆሮ ይመስላል። ጆሮን እንግዲህ ልብሱን አንጠልጥለው ጆሮን እየጎተቱ ይዘኸኝ ሂድ ይሉታል ጋዜጠኛው ጋር። አረ ፋዘርዬ እኔ አላቅም፣ እኔ ምንም አውቀው ነገር የለም ብሎ ቢናገርም ጆሮ አባት ግን አሰማም ብለዋል። ተከተለይ ና ብያለሁ ና ብያለሁ እያሉ እየመቱ እየጎተቱ ይዘውት እየሄዱ ይገኛሉ። ጆሮ ማለት ነው። ምክንያቱም እሱም አያውቅም፣ ግን ካላሳየኸኝ ታውቃለህ አውቀህ ነው እያለ ይገኛሉ አባቷ ማለት ነው። ወይዘሮ ሜላት ክፍሏ ገብታ ወደ ላይ ወደ ታች ወደ ላይ ወደ ታች እየተሽከረከረች ነው የምትገኘው። ምክንያቱም ያየችውን ነገር ማመን አቅቷታል። በልጅነቷ ራሱ ምን እንደምታደርግ እንደነበረ ሀሴት እያስታወሰች ትገኛለች። እናቷ ቤት ጠብቂ ብላት ሄዳ ቤቱን እየጠበቀች አቮካዶ ጁስ ሰርታላት የዛኔም አልጠጣም ብላ እንደነበረ እያስታወሰች ትገኛለች። ምክንያቱም የእሷን የህፃንነቷን ያሳለፈቻቸውን ጊዜዎቿን እያስታወሰች አሁን አቮካዶውን ጠጥታ ደግሞ እንትን ስትል ነው ያለውን ነገር የምታደርገው ማለት ነው። ወይዘሮ ባይሽ ድሮም አለች ዘንድሮም አለች ማለት ነው። እንዲያው ከወይዘሮ ባዩሽ አይነት ጓደኛ ይጠብቀን ማለት አሁን ነው። እንደዛ አይነት መጥፎ ጓደኞች ለህይወታችን መጥፎች ናቸው። ምክንያቱም ጥሩ መስለው መልካም መስለው ህይወታችን ውስጥ ገብተው ህይወታችን ምስቅልቅል የሚያደርጉት። እናት እንግዲህ ልጇን ስንት ዓመት ሙሉ ፈልጋ ያገኘች ናት ልጅሽ ናት ብላ ማገናኘት እየቻለች በልጇ ተጠቅማ እራሷን ለመጉዳት ንብረቷን ለመዝረፍ የራሷ ጓደኛ ናት። እንግዲህ እህቴ ጓደኛ የምትላት እሷን ቤት ውስጥ ሌላ ልጅ አምጥታ እንትን የምታሰራት ማለት ነው።
አሁን ያንን እያስታወሰች ትገኛለች። ወይዘሮ ሜላት እየተሽከረከረች ነው። ቦታውን ምንም አልበቃት ብሏል። ምክንያቱም እያስታወሰች ያለውን ነገር አሁን ሀና ልጇ እንደሆነች ያወቀች ነው የምትመስለው ማለት ነው። እግሯንና እግሯን አጣጥፋ ቁጭ ብላ አልጋውን እየመታች ተዋርጃለሁኝ፣ እንዴት እኔ ልጄን ማወቅ አቃተኝ? ልጄን ያላወቅኩት ምን ሁኜ ነው? ልጄን ማወቅ አልችልም ወይ? እኔ አሁን እናት ነኝ ወይ? ምናምን እያለች እንግዲህ እሷ ለብቻዋ እያወራች ትገኛለች። ብቻዋን ቁጭ ብላ በጭንቀት ነው ያለችው። ምን ይሆን እያለች አሁን በር ይንኳኳና ምናሴ ይመጣል። ምናሴ መጥቶ እማዬ ምን ሆነሻል ብሎ በሚጠይቅ ሰዓት በጣም ትናደዳለች። በጣም ተናዳ ምንም አልሆንኩም እያለች ትለዋለች። ከዛም በኋላ ምን ሆነሻል? እንዴት ነው ምንም አልሆንሽው? ንገሪኝ እንጂ ይላታል። እናቱም በጣም ትናደድና ትጮህበታለች ማለት ነው። እማዬ ስሜትሽ እኮ ልክ አይደለም፣ ምን ሆነሽ ነው ብሎ ሲላት እኔ ብቻዬን መሆን ስለፈለግኩኝ ነው ምናምን ብሎ ሲላት እሷ ምናሴ ውጣልኝ ብያለሁ ውጣልኝ ብለዋለች ትለዋለች። እሱም የሆንሽውን ካልነገርሽኝ አልወጣም እያላት ነው። እማዬ ምን ሆነሻል እያለ ነው እሱም ደጋግሞ ይጠይቃል። እሷም በጩኸት ነው የምትናገረው ያለችው። የሌለ ባህሪና የሌለ ጸባይን ያመጣችበት። ምናሴም በጣም የምትወደውና የምትሳሳለት ልጇ ነው። ዛሬ ግን ገፈታትራ ገፍትራ አስወጥተዋለች ማለት ነው። በሩንም ቆልፋ ለብቻዋ ቁጭ ብላለች። ግን አሁን እንደዚህ ሁና ጎበዝ ሁና በደንብ አጣርታ መድረስ እየቻለች ደግሞ እንደገና የምትሆው ነገር አለ። አሁን ደግሞ ወደ እርግብግብ እንመለሳለን። እርግብ ትደውላለች ወደ አክስቷ ማለት ነው። ወደ ወይዘሮ ባዮሽ ትደውልና ይህቺ ሴትዮ እኮ ጥርጣሬዋን አላቆመችም፣ ዛሬም እየጠረጠረች ነው። የትኛዋ ትልቋ ናት ወይስ ትላታለች። አረ ዋናዋ ናት እያለች እንግዲህ ወይዘሮ ሜላት ዛሬም እንደምጠረጥራት እየተናገረች ነው ያለችው። እንግዲህ ባዩሽም ደግሞ ትመልስና እና ምን አለቻችሁ ዛሬ ቁጭ አድርጋ አቮካዶ ስትግተን ነው የዋለችው ብላ ትላለች። እና ጠጣሽ ብላ ስትላት አዎ ግጥም አድርጌዋ ነዋ እንዴ አክስቴ ደግሞ በአቮካዶ እንደማልደራደር ታውቂ አይደለም ወይ ብላት ስትላት አንቺ ሆዳም አፈር ብዬ አስፈሪ ያስበላሽ እያለች እየተሳደበች ነው የምትገኘው። ምክንያቱም እኔ በቃ ወይ እኔ ባዩሽ አዋረድሽኝ ያላ ተዋርደናል ማለት ነው እያለች ስትል ምን አድርጌ ነው ደግሞ የማዋረድሽ? ምን አድርጌሽ ነው ምናምን ትላታለች። እኔ እኮ አንቺ መቼ ነው ላደራ የምትበቂው? ምን አደረኩት ያለሽ አንቺ ሆዳም እያለች እንግዲህ እየጮኸችባት ነው። ሀና አስጠጣች ወይ ብላ ስትጠይቃት ሀና አልወድም አለች ብላ ትነግራታለች። እያለቻት እያለ አንቺን ሰው ብዬ እኔም እዛ ቤት ውስጥ ማስቀመጤ ብላ እንግዲህ አሁኑኑ መጣሁ እኔ እስከምመጣ ድረስ ክፍልሽ ንቅንቅ እንዳትይ፣ ምንም ቢሉሽ ምንም ቢያደርጉሽ እንዳትወጪ ብላት ጥላ ስልኳን ዘግታት እንትን ትላለች። ያው እንግዲህ እርግብም ምኑም ስለማታቅ ሀና አቮካዶ እንደማትወድ ስለማታቅ ምኑም ስላልገባት አክስቴ ግን ምን ሆና ነው ብላ እያለች ነው ለብቻዋ። እሷም አሁን ወደ ሀና አባትና ጆሮ እንመጣለን። ዛሬም ያው የጎተቱት ነው የሚገኙት። ፀጉሩንም ጆሮ ምኑም አልቀረውም። ልጁ ሊነቃቅሉት ነው ያሉት እሳቸው ማለት ነው። እንግዲህ አንድ ፀጉረ ልውጥ ሰው አይተናል ባለፈው ጊዜ። ዛሬም እሱ እሳቸው ነው መጥተው ምንድን ነው ችግር አለ ወይ ምናምን ብሎ ይላል። እረ ችግር አንተ ምንም አታውቅም፣ አይን ያወጣ ሌባ ነው ይላል። እረ ፋዘርዬ ምናምን ብሎ ሲል ቤተሰብ ናችሁ እንዴ ምናምን ብሎ ይላል። እሱም እንግዲህ መንገደኛው ማለት ነው። ቤተሰብ መሆናችሁን አላወቅኩም ይቅርታ፣ ግን ተወያይታችሁ ፍቱት እያለ ይላል። ቤተሰብ አይደለም ይሄ ቤተሰብ አይደለም እያለ ይላል የሀንዬ አባት ማለት ነው። አመስግነው ጆሮም አመሰግናለሁ ጋሽዬ፣ እርስዎ ባይኖሩ ኑሮ ይገሉኝ ነበረ እያለ ይገኛል። ወይኔ ኖላዊ እኔ እናንተ መጫወቻ ልሆን ብዬ እያሉ ነው የሚገኙት። ጆሮ ደግሞ እርስዎ ደግሞ ይገና ይረጋጉ ፋዘርዬ፣ ቀላል እንዳልሆነ አውቃለሁኝ ግን ይረጋጉ እያላቸው ይገኛል። እሳቸው ግን መረጋጋት የሚባል ነገር በአይምሯቸውም በልቦናቸውም ውስጥ ያለ አይመስልም። እሳት ጎርሰው እሳት ልሰው ነው ያሉት። አሁንም አሁን ወደ እነ ወይዘሮ ሜላት kitchen እንመለሳለን። ሀና ለምናሴ ምግብ ልትሰራ እየተንጎዳጎደች ነው ያለችው። ሰላምዬ ትመጣና በሩን ትከፍታለች። አንቺ እዚህ ሆነሽ ነው እንዲህ ሀገሩ የምታስፈልጊኝ ብላ ትላታለች። ለምንድን ነው የምትፈልጊው? ግን እኮ ሰምተሽ ከሆነ እማዬ ዳግመኛ እዚህ ኩሽና እንዳትገቢ ብላሽ ነበር፣ ረስተሽ ነው እንዴ ትላታለች። አይ አልረሳሁም፣ ግን እኮ የምናሴን ክትትል እኮ እንድከታተል ነግራኛለች ብላ ትነግራታለች። እና ታዲያ ትላታለች። አዎ ምናሴን እኮ እናንተ ስላላያችሁት ነው እንጂ አሞታል፣ አይኑ ላይ የመሙ ምልክት እያሳየ ነው። ስለዚህ ምግቡን ማስተካከል አለብኝ፣ እኔም ለዛ ነው ምግቡን የማስተካከልለት ብላ ትላታለች። ሀናም ለሰላምዬ ማለት ነው። ሰላምዬም እኔ እኮ በቃ ዩኒቨርሲቲ እንሂድ ብዬ ልጠይቅሽ ነበረ ትላለች። አይ ይዘሽው አትሂጂ ፀሐይ ነው ምናምን ስትላት ማን እሱን አለሽ አንቺን እኮ ነው ምናምን ትላታለች። እኔ ደግሞ ምን ልሰራ ነው የምሄደው? አይ እኔ ይቅርብኝ እኔም እሰራለሁኝ ብላ ስትላት እሷም እንግዲህ አብረሽኝ መሄድ አለብሽ እያለቻት ትላታለች። ቶሎ ቶሎ ጨርሽና አብረን እንሄዳለን ሳሎን ጠብቅሻለሁ ብላ ሰላምዬ ወደ ሳሎን ትሄዳለች። እሷም እዛችሁ ቁጭ ብላ ምግቧን እየሰራራችለት ትገኛለች። አሁን ወደ ሀሴትና ሀሴት ማለት እርግብና ወደ ምናሴ እያለን ነው እንግዲህ እስካሁን ምግብ አልበላህም ወይ? አሁን ሀና ስላለች ትሰራልኛለች እያለች ትለዋለች። እሱም ደግሞ አሁን ስለ ሀና ስልሰራ እበላለሁ ምናምን ሲላት እሷ ደግሞ ወደ ስራ ተመለሰች እንዴ ምናምን ትላለች። አይ አልተመለሰችም ምናምን እያለ ትላለች። ምክንያቱም ለምንድን ነው እማዬ ትሰራለች፣ ለምንድን ነው እሷ እዛ የምትሰራው ምናምን ምናምን እያለቻት ነው የምገኘው። ከዛ እንግዲህ እሷ ደግሞ እሱ ደግሞ ይመልስና ዛሬ እማዬ ልክ አይደለችም፣ እኔ እንደዚህ አይነት አይቻት አላቅም፣ ትገፋኛለች፣ ትገፈትረኛለች፣ ገፈታትራን ያስወጣች ብሎ እያወራት ነው። በጣም ነው የምትወድህ፣ በጣም ነው የምታከብርህ፣ እንደ አባት ነው የምታይህ እናቷ ብላ ትላለች። እማዬ ልጆቿን የምታበላልጥ ሴት አይደለችም ብሎ ይላል እያለ እንግዲህ እሷም ትናገራለች። እናቱ በጣም እንደምትወደው በጣም እንደምታከብረው ምናምን ምናምን እየነገረችው እያለ እሱም ይናደድና በቃ ማለት በጣም እሱን ከሌሎቹ አስበልጣ እንደምትወደው ሲነግራት ጥሎ ይሄዳል ማለት ነው። ጥሏት ይሄዳል። እሷም ለብቻዋ የሀሴትን ፎቶ ይዛ ቁጭ ብላ እንግዲህ አይን አይኗን እያየች እንዴት እሸወዳለሁ፣ እንዴት እንደዚህ ይሆናል ምናምን እያለች ነው ማጨርሰውን እንትን ላይ ነው ያለች ወይዘሮ ሜላት። ወይ በጀመረችበት በደንብ አድርጋ ብትሄድበት ጥሩ ነበረ። መሀል ላይ አቋርጣ ነው አሁን ደግሞ የምትሆው። እንግዲህ አሁን ትንሽ ቆይታ እሷ ለብቻዋ እያሰበች ነው። የሀሴት ፎቶ ላይ አፍጥጣ ነው ያለችው ወይዘሮ ሜላት ማለት ነው። አሁን አማካሪዋ መጣች ትላላችሁ። አሁን ወይዘሮ ባዩሽ መታለች። ወይዘሮ ባዩሽ መታ ምን እንዳለ እየጠየቀቻት ነው የምትገኘው። አጅሬት አሁን ትመረምራለች በደንብ አድርጋ፣ በኋላ ደግሞ ሄዳ ስራዋን ትሰራለች ማለት ነው። ስለዚህ የሚሆነውን ነገር ገና ቀድማ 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 እያወቀች የሀና ልጅነት የሚታወቅ ራሷ አይመስለኝም መጨረሻ ላይ ዘርፏ ሲሄዱ ካልሆነ በስተቀር። አሁን ወደነ ሀንዬ አባት ቤት እንመጣለን። ሲመጡ የሀንዬ አባት ልብሳቸውን ጃኬታቸውን የለበሱ ነበረ። ሀናና ሰላምዬ ይመጣሉ። ከዛም በኋላ ሰላም ብለዋት ወዴት ልንወጣ ነው ምናምን፣ ወዴት ልትሄድ ነው? እዚች ደርሼ ልመጣ ነው እያለን ነው የሚገኙት። እሳቸውም እሷም ትመልስና አባቷን አባዬ የት ልትሄድ ነው ምናምን ትላለች። እዚህ ደርሼ ልመጣ ነው ምናምን ይሏታል። እኔም ከእሷ ጋብራ ትምህርት ቤት ልታደርሳት እንደምትሄድ ሀና ትናገራለች። ትምህርት እየተማርሽ ነው እንዴ? እኔ ልጅ ጎበዝ አድርገሻል፣ የተማረና የበላ ወድቆ አይወድቅም እያሉ እየመካከሯት ይገኛሉ ማለት ነው። አዎ ፋዘርዬ ልጀምር ብዬ ነው ያቆምኩበት ላይ ትምህርቴን እያለች እንግዲህ እየተናገረች ነው የምትገኘው ትምህርቷን እንድትቀጥል ስለሆነ ሰላምዬ። ሰላም ደግሞ ሀናን አብራት ትምህርት ቤት ይዛ ገብታ መማርና አብራት ማጥናት ነው የምትፈልገው እና እሷም እሱን እያደረገች ነው ያለችው ማለት ነው። አባትየው ደግሞ የጋዜጠኛውን ስም እየፈለጉ እያሉ ማለት የጋዜጠኛውን የቱ ጋና ያለው ያሞላጫ ሌባ ምናምን እያሉ ሲሏት እኔ ደግሞ አላቅም እያለች ነው እኔ። ከዛ ሰላምዬ እኔ አውቀዋለሁ ማንን የትኛውን ጋዜጠኛ ነው ምናምን ብለው ሲሉ እርግብን ቤት ያመጣውን ሰውዬ እኮ ነው ምናምን ብሎ ሲሏት እንዴ እኔ እኮ አውቀዋለሁ ትላለች ቀድማ ሰላምዬ።
ታውቂዋለሽ? አዎ አውቀዋለሁ ብላ እንግዲህ በደንብ አድርጋ ታስረዳቸውና ትነግራቸዋለች ማለት ነው። ሀንዬ ደግሞ ተይ እንጂ ሀንዬ ሰላምዬ አትናገሪ ብላ እንግዲህ አባቷ እንዳይጣሉባት ስለፈራች ነው እየተናገረች ያለችው ማለት ነው። አሁን እንደዛም እያደረጉ ዛሬም ድረስ በቃ የምናሴን ጠርታ ምናሴን ይዞት ከጆሮ ጋር አብረው ሊሄዱ የሀና አባት ጠርተውታል ማለት ነው። የት ጋዜጠኛው ጋር ይዘኸኝ ሂድ ብለውት ነው ያሉት። እሱም ቤት መጥቷል ተጠርቶ ማለት ነው። ምንም ደስተኛ አይደሉም። አባትየው በጣም ተቆጥተዋል። የሀና አባት እውነቱን ካላወቅኩኝ ካላወጣሁት አልቀመጥም፣ የልጅ ማንነት ክብሯ ተነክቶ እንዴት ነው ተኝቼ የማድረው እያሉ እንግዲህ አንዴ አሸብር አንዱ ንናዊ እያሉ ነው የሚገኙት ማለት ነው። የሀንዬ አባት በጣም በጣም ተበሳጭተዋል። እዛም እንግዲህ የነ ወይዘሮ ሜላት ቤት ትርምስምሱ ወጥቷል። እዚህም እዚህ እንደዚህ ትርምስምሱ ወጥቷል። መጨረሻቸው ወዴት እንደምንሄድ አብረን እናያለን። አሁን እንግዲህ በሌሊት ታማ እየጮኸች ነው ያለችው። ማናት ምጮ? ሀሴት ናት። ሀሴት ብላ ራሷን የመጣችው እርግብ እማዬ እማዬ ሰላምዬ ወንድሜ እያለች እየተጣራች ትገኛለች። ምክንያቱም አቮካዶም እንደማትወድ ስለማይታወቅ የአክስቷ ደግሞ አምጥታ መድኃኒት ሰጣታለች ማለት ነው። የሚያስመልሳት መድኃኒት በኋላ አሟት እንዲወጣላት ልክ ሀሴትን በልጅነቷ ያደርጋት እንደነበረ እሷም እንደዛ እንድትሆን የሚያስመልስ መድኃኒትና የበላችውን አቮካዶ እንዲወጣ የሚያደርግ መድኃኒት ሰጣት ነበር። እንግዲህ እናትየዋ ምን ነው በቀረብኝ ኑሮ ወይዘሮ ሜላት ማለት ነው የእውነት በቃ ልጃቸው አቮካዶ ያስመልሳት መስሏቸዋል። ምን ነው በቀረብኝ ኑሮ እኔ ነኝ እንደዚህ የሆንኩት ምናምን እያሉ ይላሉ። ሰላምዬም ይሄ ነገር እርግዝና ይሆን እንዴ ብላ ትላለች። ዝም በይ እስኪ አንቺ ደግሞ ዝም ብለሽ የሚቀለደውን የማይቀለደውም ትናገሪያለሽ ብሎ ይጮሃሉ ማለት ነው። እማዬ በቃ እሷን ታያት እያለ ነው እሱም ወይኔ ልጄን ወይኔ ልጄን እያለች ትገኛለች። ወይዘሮ ሜላት ያው በአቮካዶ ስለመሰላት ማለት ነው። ግን እሷ መድኃኒት ተሰጥቷት ነው እንድታስመልስና አቮካዶውን እንደማትወደው እንዲያውቁ በቃ የእውነት ልጅ እንደሆነች እንዲያረጋግጡ አክስተብያዋ መድኃኒት ስለሰጣቻት ያ መድኃኒት ነው። እሷም ደግሞ ምናሴ በጣም ፈርቷል። እማዬ ሐኪም ቤት መሄድ አለብን አንድ ነገር አድርጌ እያለ እየጮኸ ነው። ምንም አትሆንም አሁን ትተዋታል ደህና ትሆናለች ብለው እንግዲህ ታስተኛታለች። ወይዘሮ ሜላትም እነሱም ቁመው ይቀራሉ ማለት ነው። አንተ ልጅ አመመህ እንዴ ዛሬ ምንድን ነው ደህና ደህና ነገር ማናግርሽ እያለቻት ትገኛለች ወይዘሮ ሜላት ለሰላምዬ ማለት ነው። እንግዲህ ሰላምዬና ወይዘሮ ሜላት እናትና ልጅ ብዙም የዚያን ያክል የሚያግባባ ነገር የላቸውም ማለት ነው። አሁን ጆሮ እና የሀንች አባት በመንገድ እየተጓዙ ቢሮውን እየፈለጉ ይገኛሉ። ቢሮውን ያገኙት ይመስላሉ። ፋዘርዬ ይሄ ነው መሰለኝ ብለው ይጠጉና ሰውየው ቤት ስለሌለ ቢሮ ላይ ስለሌለ እዛ ውጭ ላይ ቁጭ ብለው ይጠብቃሉ። መጀመሪያ ግን የሀንዬ አባት አላመኑም። እውነትህን ነው ይሄ ነው አልተሳሳትክም እያሉ እሱን እየጠበቁት ይገኛሉ ማለት ነው። ዛሬም ደውላ ታወራታለች። እያወራቻት ያው እንዴት አድርጋ መድኃኒቱ እንደሰጠቻት እንዴት እንደጠረጠረች ምናምን እሱን እየጠየቀች ነው የምታገኘው ከአክስቷ ጋር ማለት ነው። አሁን በጣም ከባድ እየሆነ ነው ነገሩ። አንድ ነገር ተፈታ ስንል ተመልሶ ወደ ሌላ ቦታ የሚገባበት ነገር ነው። አሁን የሀንች አባት ጋዜጠኛውን አግኝተውታል ማለት ነው። ጋዜጠኛውን አግኝተው እንግዲህ ራሱን በእጁ ነው በእጃቸው ነው የመቱት። እሱ ግን ተሽከርክሮ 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 ምንድነው የመታኝ ምንድነው የወረደብኝ ላይ ላይ ብሎ ይገኛል ማለት ነው። ምክንያቱም እሱ ያው ስራው ነው፣ ጋዜጠኛ ነው የሰራው ልጅ ነኝ በቃ የራሴ የሆነ ንብረት አለኝ ብላ ሂዳ እንደ ጋዜጠኝነት ስራው እስከሆነ ድረስ አገናኛት። ምንም ያውቀው ነገር የለም። ያው በልጁ ምሎ እሱ ምንም ነገር እንደማያውቅ ይነግራቸዋል ማለት ነው፣ ያስረዳቸዋል። ግን እርግብ የምትባል ልጅ እንደሚያውቅ ከዛ ውጭ ምንም የሚያውቀው ነገር እንደሌለው ነግሯቸውና አስረድቷቸው ይተዋል ማለት ነው። እንግዲህ እንደዚህ ይቀጥሏል። ዛሬ ፕሮግራማችን በዚህ ላይ አልቋል። ሰውየውም በእጁ ነው ወይስ በድንጋይ ነው የመታኝ? ፈጣሪ አተረፍከኝ ብለው ፈጣሪያቸውን አመስግነዋል። ጋዜጠኛው ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። ወዳችሁ ፈቅዳችሁ ስለምታበረታቱን like፣ share፣ subscribe፣ comment ስለምታደርጉ ከልብ እናመሰግናለን። Like፣ share፣ comment ማድረጋችሁን አትርሱ እላለሁ። በቀጣይ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። Bye bye።